በምድራችን ላይ በሰው ልጆች ቅሪተ አካላት የተገነቡ የተለያዩ ግንባታዎች እንዲሁም በፓሪስ የሚገኘው ካታኮምብ ዴ ፓሪስ የተሰኘውን ዋሻ ጨምሮ ተመሳሳይ በሰው ልጅ ቅሪተ አካላት የተገነቡ ብዙ ስፍራዎች ይገኛሉ። እነዚህ ስፍራዎች ጥበብን ከመግለጽም አልፈው የሰው ልጅ በርካታ አጽሞች እጁ ላይ ሲኖሩ ምን ማድረግ እንደሚችል ድንቅ የሥነ ጥበብ ውጤት ማሳያ ናቸው። ታዲያ እነዚህ የቅሪተ አካላት የጥበብ ሥራ ከዋሻዎችና ከተለያዩ ግንባታዎች አልፈው በቤተ ክርስቲያናት መታየት ችለዋል። እኔም በዛሬው ቪዲዮ በተለያዩ ሀገራት የሚገኙ በሰው ልጆች ቅሪተ አካላት የተገነቡ አብያተ ክርስቲያናትን ላስቃኛችሁ። ቪዲዮውን like እንዲሁም ለቻናሉ አዲስ ከሆኑ subscribe በማድረግና የደውል ምልክቷን በመጫን አስገራሚ ክስተቶችን፣ ወቅታዊ እውነታዎችን እንዲሁም ድንቃድንቅ መዝገቦችን ከረቂቅ ዓለም በየዕለቱ ይታደሙ። አራተኛ፣ ሳን በርናርዲኖ። በሰሜን ጣሊያን ሚላን ውስጥ የሚገኘው ይህ ቤተ ክርስቲያን ሙሉ በሙሉ በሚባል መልኩ የውስጠኛው የግድግዳ ክፍል በሰው ልጅ የራስ ቅሎችና በተለያዩ ቅሪተ አካላት የተሸፈነ ሲሆን፣ በጊዜው በአካባቢው የሚገኘው የመቃብር ስፍራ እንዳለቀና የመቃብር ስፍራው በመጣበቡ ምክንያት የመጣ ጽንሰ ሐሳብ እንደሆነም ይገለጻል። በ1679 እንደተሰራና በ1712 የእሳት አደጋ ደርሶበት ወድሞ የነበረ ቢሆንም በ1776 በድጋሜ ተገንብቶ መጠናቀቅ ችሏል። በተጨማሪም በሮማ ኢጣሊያ ፒያሳ ባርበርኒ አቅራቢያ የሚገኘው ካፑቺን ክሪፕት የተሰኘው የጸሎት ቤት ከ3700 የሰው ልጆች ቅሪተ አካላትን አጽም እንደያዘና ይህ ቤተ ክርስቲያን በምድር ላይ ስላለው ፈጣን የህይወት ጉዞ እንዲሁም ስለ ሟችነት ጸጥ ያለ ማስታወሻ ነው ይባልለታል። ሶስተኛ፣ ካፔላ ዶስ ሳሶስ። በፖርቹጋል ሳኦ ፔድሮ መንደር የሚገኘው ሴንት ፍራንሲስ ቤተ ክርስቲያን ቤተ መቅደሱ ብቻ 18 ሜትር እርዝመት እንዲሁም 11 ሜትር ስፋት ያለው ሲሆን፣ የቤተ ክርስቲያኑ አጠቃላይ ግድግዳዎችና 8 ምሰሶዎች በሰው ልጅ ቅሪተ አካላት ያጌጡ ናቸው። ቤተ ክርስቲያኑም ስያሜውን ያገኘው በቅሪተ አካላቱ ስብስብ እንደሆነም ይገለጻል። ቤተ ክርስቲያኑን ለማስጌጥም 5000 የሚሆኑ ቅሪተ አካላት ግብዓት ሆነዋል። በዚህም ግድግዳዎችና ምሰሶዎች በሰው ልጅ የራስ ቅል የተሸፈኑ ናቸው። በቤተ ክርስቲያኑም የውስጠኛው ጣሪያ ላይ Melior est dies mortis die nativitatis የሚል ጽሑፍ ይገኛል። ይህን ቃል ወደ አማርኛ ስናመጣውም የሞት ቀን ከልደት ቀን ይሻላል እንደማለት ነው። ታዲያ ይህ ቤተ ክርስቲያን ከቤተ ክርስቲያንነትም አልፎ የፖርቹጋል የቱሪስት መስህብ መሆን የቻለ አስደናቂ ቤተ ክርስቲያን ነው። ሁለተኛ፣ Cranium Chapel ወይም በፖላንድኛ መጠሪያው ካፕሊካ ዛፔክ በመባልም ይታወቃል። በደቡብ ምዕራብ ፖላንድ የሚገኘው ይህ ትንሽዬ የጸሎት ቤት በ3000 የራስ ቅሎች የተሸፈነ ግድግዳ እንዲሁም በተለያዩ 21,000 በሚሆኑ ቅሪተ አካላት የተከማቸ ያጌጠ ቦታ ያለው ሲሆን፣ በ18ኛው ክፍለ ዘመን በ1776 እንደተገነባ የሚነገርለት ይህ ቤተ ክርስቲያን የቅሪተ አካላት ስብስብ የሆነው ከ1618 እስከ 1648 በነበረው የሶስት ሳይሌሲያውያን ጦርነት እንዲሁም ከ1740 እስከ 1763 በነበረው የኮሌራ ወረርሽኝ እንዲሁም ቸነፈር የሞቱ ሰዎች የጅምላ መቃብር እንደነበርም ይገለጻል። አንደኛ፣ ሴድሊክ አስዋሪ። በቼክ ሪፐብሊክ የሚገኘው የሮማ ካቶሊክ ቤተክርስቲያን ከ50 ሺህ እስከ 70 ሺህ የሚደርሱ የሰው ልጅ ቅሪተ አካላት በቤተ ክርስቲያኑ እንደሚገኙ ይገመታል። እነዚህ ቅሪተ አካላት በቤተ ክርስቲያኑ መግቢያ በሮች፣ ግድግዳዎች እንዲሁም በተለያዩ ቦታዎች ላይ እንደ ማስጌጫነት ተደርድረዋል። አንዳንድ ጎብኚዎችም የቤተ ክርስቲያኑን አስፈሪ ገጽታ ሲናገሩ ይደመጣሉ። ታዲያ ይህ አስደናቂ ቤተ ክርስቲያን እንዴት በሰው ልጅ አጽም ሊሞላ ቻለ? በሰው ቅሪተ አካልስ ቤተ ክርስቲያኑን ለማስጌጥ ለምን ተፈለገ? በ1278 ሴድሊክ የሚገኘው የሲስተርሲያን ገዳም አበምኔት የሆኑት ሄነሪ በቦሄሚያ ንጉሥ ኦቶካር ሁለተኛ ከጉዟቸው ከቅድስት ሀገር ሲመለሱ ከጎልጎታ ያመጡትን ትንሽ አፈር በገዳሙ የመቃብር ስፍራ ይበትኑታል። የዚህ የተቀደሰ ቃል ብዙም ሳይቆይ በመላው መካከለኛ የአውሮፓ ሀገራት በመስፋፋት ይህ የመቃብር ስፍራ የተባረከ ነው በማለት ተፈላጊ የመቃብር ቦታ መሆን ቻለ። በ14ኛውና በ15ኛው ክፍለ ዘመን ብዙ ሺህ ሰዎች በገዳሙ የመቃብር ስፍራ ተቀብረዋል።
በዚህ የመቃብር ፍላጎት ፍልሰት የተነሳ የአካባቢው ስፍራ በመቃብር በመጣበቡ በ1511 የመቃብር ማስወገድ ስራ ይጀመራል። መቃብሮች ሲወገዱም የተሰበሰቡትን የሰው ልጅ ቅሪተ አካላት አንድ ላይ በማከማቸት ለዓመታት ተቀምጠውም ነበር። በ1870 እነዚህ ከ50 ሺህ የሚልቁ የተከማቹ ቅሪተ አካላት አንድ ላይ በመሰብሰብ በሴሊክ አስዋሪ ቤተክርስቲያን ላይ የጌጣጌጥ ስራ ተሰርቶባቸዋል። በዚህ የቅሪተ አካላት የጌጣጌጥ ስራ የተነሳም የቤተ ክርስቲያኑ አብዛኛው ክፍል በአጽም እንዲሞላ አድርጎታል። ይህም ቤተ ክርስቲያኑ ውበት ያለው የአጽሞች ስብስብ እንደሆነና ትንሽ አስፈሪ ገጽታ እንዳለው አንዳንድ ጎብኚዎች መግለጽ ችለዋል። በዓመት ይህን ቤተ ክርስቲያን ለመጎብኘት ከ200 ሺህ በላይ ጎብኚዎች ወደ ቦታው ይፈልሳሉ። ይህ ቤተ ክርስቲያን በተለያዩ ሀገራት የሚገኙ ጎብኚዎችን ቀልብ መሳብ የቻለ አስደናቂ ቤተ ክርስቲያን ነው። ታዲያ እናንተ ስለነዚህ ቤተ ክርስቲያናት ምን ታስባላችሁ? ሐሳብ አስተያየታችሁን comment ላይ በማስፈር ግለጹልኝ። ስለተከታተላችሁኝ እያመሰገንኩ የዛሬውን ቪዲዮ እዚህ ላይ አበቃሁ። ቪዲዮውን like እንዲሁም ለቻናሉ አዲስ ከሆኑ subscribe በማድረግና የደውል ምልክቷን በመጫን የረቂቅ ዓለም ቤተሰብ ይሁኑ። በቀጣይ አጀብ ጉድ በሚያሰኝ ቪዲዮ እስከምንገናኝ ሰላማችሁ ይብዛልኝ።